ሰላም አድማጮቻችን፣ በዛሬው የሃሪ ዝግጅት ስለ 13ኛው ወር ጳጉሜ እናነሳለን። ጳጉሜን ጭማሪ፣ ተውሳክ፣ 5 ቀን ተሩብ የሚል ትርጉም አለው። ጳጉሜን ለስሙ 13ኛ ወር ትባል እንጂ በውስጧ የያዘቻቸው ቀናት ቁጥር በአንድ ሳምንት ውስጥ ካሉት ያነሱ ናቸው። እንደዚያም ሆኖ ኢትዮጵያ ብቸኛዋ የዓለማችን ባለ 13 ወራት ሀገር እንድትሆን ያስቻለችም ልዩ ወር ናት። ጳጉሜን በተለምዶ 13ኛ ወር የሚል ልዩ መጠሪያ ቢኖራትም የሀገራችን ሕግ ጳጉሜን ወር ተብላ እንድትጠራ እውቅና አልሰጣትም። በሀገራችን ፍትሐብሔር ሕግ አንቀጽ 1863 ንዑስ አንቀጽ 3 ላይ ጳጉሜን እንደ 13ኛ ወር አትቆጠርም ይላል። የሀገራችን ሕግ አውጪዎች መንግስትን ጨምሮ ይህን በሕግ ደረጃ ያሰፈሩት ለሰራተኛው በጳጉሜን ደሞዝ ላለመክፈል ይመስላል። በአንጻሩ ግን የሀገራችን የቱሪዝም ሚኒስቴርና መንግስት ኢትዮጵያ ለዓለም ሕዝቦች በተለይ ደግሞ ለጎብኚዎች ባለ 13 የፀሐይ ወራት እያሉ ነው የሚያስተዋውቁት። ጳጉሜን ተውሳክ ወይም ተቀጥላ ወር ብትሆንም የአቅሟን ያህል ዝክረ ታሪክ አላት። ገበሬው በተለይ ለጳጉሜን ዝናብ ልዩ ስሜትና አስተያየት ነው ያለው ማለት ይቻላል። ምክንያቱም በጳጉሜን ዝናብ ከዘነበ በቀጣዩ ዓመት አዝመራው መልካም ይሆናል ብሎ ስለሚያምን ነው። ጳጉሜን ሲወልስ ጎታህን አብስ፣ ጳጉሜን አህያህን አብላ የሚለው ምሳሌ ከላይ ለተጠቀሰው አባባል ማስረጃ ነው። በመሆኑም በጳጉሜን ዝናብ ከዘነበ አዝመራው በደንብ ስለሚያፈራ እህል የምታስቀምጥበትን ጎተራ በሚገባ አዘጋጅተህ ለቅልቀህ አሰናዳ ለማለት ነው። በአንጻሩ ጳጉሜን ብራ አህያህን አብላ ማለት ደግሞ በጳጉሜን ካልዘነበ ቀጣዩን ዓመት ድርቅ መሆኑ ነውና ለስደት ተዘጋጅ፣ ለዚህም ዕቃ በመሸከም ትረዳህ ዘንድ አህያህን በሚገባ አብልተህ ለጉዞ አሰናዳ ለማለት ነው። ጳጉሜን በባህላዊ ዘርፍም ቢሆን የራሷ የሆነ ቦታ አላት። ለምሳሌ በትግራይ አንዳንድ አካባቢዎች ጳጉሜን 2 ቀን ማታ በሩፋኤል ዋዜማ ማለት ነው ልጆች ሆያ ሆዬ ይጫወታሉ። ከዚህ በተረፈ ጳጉሜን የአዲስ ዓመት ዋዜማ ሳምንት በመሆኑ ሰው ሁሉ ለዓመት በዓል ቅድመ ዝግጅት የሚያደርግበት የመሰናዶ ጊዜ ነው ማለት ይቻላል። የጳጉሜን ስምና ታሪክ ገዝፎና ጎልቶ የሚታየው ግን በመንፈሳዊው ዓለም ነው ማለት ይቻላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋ ስለምትታሰብ በርካታ የእምነቱ ተከታዮች ጳጉሜን በጾምና በጸሎት እንዲሁም በሱባኤ ያሳልፏታል። በተለይ በቅዱስ ሩፋኤል ዕለት ሰማያት ይከፈታሉ ስለሚባል በዕለቱ የሚዘንበው ዝናብ ጠበልና በረከት አለው ተብሎ ይታመንበታል። በመሆኑም በቅዱስ ሩፋኤል ቀን ዝናብ ከዘነበ ሰዎች ሆን ብለው ዝናቡ እንዲመታቸው ያደርጋሉ። የቻሉት ደግሞ የዝናቡን ውሃ በዕቃ አጠራቅመው ለሌላ ጊዜ በጠበልነት ይጠቀሙበታል። ጳጉሜን በታሪክ ምዕራፍ ጳጉሜን 2 ቀን ሐዋርያዊው ቲቶ ያረፈበት፣ ጳጉሜን 5 ቀን አሞጽ ነቢይ ያረፈበት፣ ጳጉሜን 3 ቀን የመልአኩ ሩፋኤል መታሰቢያ ናቸው።